السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የመዋዝ ቻናል ቤተሰቦች፣ ውድ የሀገሬ ልጆች፣ ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ባላችሁበት አላህ ይጠብቃችሁ። የአላህ እዝነት ራህመት ርህራሄው አይለያችሁ። አላህ سبحانه وتعالى ሀገራችን ሰላም ያደርግልን፣ አንድነትን ሰላምን ይወፍቀን እያልኩኝ ዛሬ በአዲስ ነገር ከች ብያለሁ ማለት ነው። ሰምታችኋል እና እንጀራ ጋግር ነው። እንጀራ ናፍቆኛል። 30 ደቂቃ ሳይሞላ በደቂቃዎች መካከል ምንድን ነው እንጀራ ጋግረን መብላት እንችላለን ማለት ነው። እዚች ጋር እንደምታዩትም ጨውና እርሾ አለኝ። አንድ ማንኪያ ጨውና አንድ ማንኪያ እርሾ አለኝ። እዚህ ጋር ደግሞ ገብስ አለኝ ማለት ነው። 200 ግራም የገብስ ዱቄት ገብስ አለኝ እላለሁ እንዴ፣ የገብስ ዱቄት አለኝ። እዚች ጋር ደግሞ ፍርኖ ዱቄት አለኝ 400 ግራም እና ሁሉንም አንድ ላይ አዋህጄ ከዛ ደግሞ እዚች ጋር እንደምታዩትም ውሃ አለኝ። ውሃው ደግሞ 200 ግራም አልፏል። እስከ 300 ግራም ያኔ አይቼ በምሰራው በመጠን ነው የማደርገው እያየውኝ። እዚች ጋር ደግሞ ሮብ አለኝ ማለት ነው። 2 ማንኪያ ሮብ አለኝ። መጀመሪያ ውሃው ላይም ጨምሮ ሮብና ኢንሻአላህ ሮቡን ጨምርና ላሳያችሁ ቀስ ከዛ በኋላ ደግሞ ጨውና እርሾ ጨምራለሁ። ጨውና እርሾ ጨመርኩኝ። ከዛ በኋላ ደግሞ ገብስ ጨምራለሁ። ከዛ ደግሞ ይሄን ጨምራለሁ ማለት ነው። አንድ ላይ ጨምሬ እፈጨዋለሁ። ፈጭቼ እመለሳለሁ። እንደምታዩትም በዚህ መልኩ ፈጭቼ ጨርሻለሁ። ከዛ ሳህን ላይ አደርገዋለሁ። ይኸው አሁን ራሱ ኩፍ ብሏል ማለት ነው። በጣም ነው ደስ የሚለው። ከዛ ከ30 ደቂቃ በኋላ አብረን እንመለሳለን። በነገራችን ላይ በጣም simple ነገር ነው። ሮብና ጨው፣ የገብስ ዱቄት፣ ነጭ ዱቄት። የገብስ ዱቄት የምጨምረው ለምንድን ነው? ትንሽ ያዝ ያደርገዋል ማለት ነው። እንጀራችን ትንሽ ደረቅ እንዲል ይረዳዋል። እና ደግሞ ሮብና ሀሚራ ጨው ብቻ ነው የሚያስፈልገን ማለት ነው። ሰምታችኋል። ትንሽ ቆይቼ ኮፍ ሲል እመለሳለሁ። ማሻአላህ ተባረከላ። ይኸው ተመልሰናል። እንደዚህ ኮፍ ብሏል። ማሻአላህ ማሻአላህ ህዝብላ ማለት ነው። በ25 ደቂቃ ውስጥ እንደዚህ ከፍ ብሏል። ኢንሻአላህ ስጋግርም ደግሞ አሳያችኋለሁ። በጣምም አልቀጠነም፣ በጣምም ደግሞ አልወፈረም። ወሰጥ ነው ማለት ነው። እንዳይጓጉልብኝ እንደዚህ መትቼ ትንሽ አስቀምጠዋለሁኝ። ከዛ ደግሞ መጋገር ጀምራለሁ። ቤት ለው ገለበጠው። በሉ እንግዲህ እንጀራ እየጋገርኩኝ ነው ማለት ነው። ይኸው በደንብ ጉድኩኑን ይታያል እንዴ? አይ ካሜራ መያዣ ሰው ያስፈልገኛል ማለት ነው። ሙዲር ያስፈልገኛል። እንዴት እንዳሰፋሁት ምስኪን ነፈር። አይ ይህን ይመስላል። ትንሽ ቆይቶ እንከድነዋለን። አይኑ ደግሞ ያምራል። አሳያችኋለሁ። ቆይ አያምርም? አይኑ just የሀገራችን እንጀራ ማለት ነው። ከዛ ከድነዋለሁ። እዚህ ጋርስ ምን አለኝ? ጉሉ ማሻአላህ ማሻአላህ በሉ። ለማንኛውም ይሄን ይመስላል።
ያው የጋገርኩት እንጀራ እዩት። ማሻአላህ ተባረከላ። አይኑ በጣም ነው የሚያምረው። Just የሀገራችን እንጀራ ብያቸዋለሁ። ሀቂቃ በጣም ነው የሚጣፍጠው። ከለሩ ራሱ በጣም ነው ደስ የሚለው። ያው የገብስ ዱቄት ስላለው በጣምም ደግሞ ነጭ አልሆነም። በዚህ መልኩ አጠናቀቅ ያለው ማለት ነው። ያልገባችሁ ነገር ካለ በ comment ስር አስቀምጡልኝ፣ እመልስላችኋለሁ። እናንተም ደግሞ ሁሌ ሩዝ ከምትበሉ ከምትወፍሩ፣ አንዳንዴ ደግሞ ያው እንደዚህ ሰርታችሁ ብሉ لو سمحتوا። እና ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። እወዳችኋለሁ። والسلام عليكم ورحمة الله وبركاته።